የሰላም፣ የመብል፣ የመጠጥ ጉዳይ ዋነኛ አጀንዳ በሆነበት ምን ሲደረግ የጥበብ ጉዳይ ተነስቶ ካልተባለ በቀር በኢትዮጵያ ኪነ ጥበብ በተለይም በቲያትር ጥበብ ዘርፍ ላይ የተጋረጠው አደጋ ትልቅ ትኩረት ሊያገኝ ይገባል ብለን እናምናለን። የሰው ልጅ በእህልና በውሃ ብቻ አይኖርም ተብሏልና ያለ ኪነ ጥበብ ያለ ፈጠራ ሕይወት ትርጉም የለሽ መሆኑን የሰው ልጅ ታሪክ ከጥንት እስከ ዛሬ ያረጋገጠው ሀቅ ነው። የአዲስ አበባ ከተማ አስተዳደር ዋና መቀመጫ በሆነው ማዘጋጃ ቤት ቅጥር ግቢ ከግማሽ ክፍለ ዘመን በላይ የነበረው የአዲስ አበባ ቲያትርና ባህል አዳራሽ ከማዘጋጃ ቤቱ እድሳት ጋር በተያያዘ ተዘግቶ እስካሁን እንደተከረቸመ ይገኛል። ከሰራተኞቹ አንዷ የሆነችው ታዋቂዋ ተዋናይት ትዕግስት አለሙ በፌስቡክ ገጿ በጻፈችው የተማጽኖ ጽሑፍ ገልጻለች። ይሁን እንጂ ከአዲስ አበባ አስተዳደር ኃላፊዎች የተሰማ ነገር የለም። በአዲስ አበባ ሁሉም ቲያትር ቤቶች ባለፉት 3 ዓመታት የወደቀበት የህልውና አደጋና ትኩረት መነፈግ የዛሬው ዜና ትንታኔያችን ዋነኛ ትኩረት ሆኗል። በዛሬው ዜና ትንታኔ ገዛኸኝ መኮንንና ጋዜጠኛና ተዋናይ ነብዩ አምደስላሴ ሰፋ ያለ ውይይት አድርገዋል። እናንተ አብራችሁን እንድትሆኑ በአክብሮት እጋብዛችኋለሁ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። አብራችሁ ከኛ ጋር ከዘለቃችሁ ደግሞ like ማድረግን አትርሱ። ከወደዳችሁት share አድርጉ። ሀሳብ ካላችሁ ደግሞ comment ኡ ላይ ጻፉልን። እስከ ፍጻሜው አብራችሁን ከኛ ጋር እንድትሆኑ በድጋሚ ጋብዛችኋለሁ።
ለዛሬ ደግሞ መነሻ የሆነን ባለፈው ሳምንት ውስጥ የሰማነው ዜና ነው። በአዲስ አበባ ከሚገኙ ቲያትር ቤቶች ከነባሮቹ ከአራቱ ቲያትር ቤቶች ከኢትዮጵያ ብሔራዊ ቲያትር፣ ከኢትዮጵያ የሀገር ፍቅር ቲያትር፣ ከአዲስ አበባ ቲያትርና ባህል አዳራሽ እንዲሁም ከህፃናትና ወጣቶች ቲያትር እንዲሁም ከራስ ቲያትር ቤት ቲያትር፣ እንግዲህ እነዚህ ሁሉ ቲያትር ቤቶች የተሰሩት በቀዳማዊ ኃይለሥላሴ ዘመን ነው። በደርግም ዘመን በጣም ብዙ ስራዎች ይካሄድባቸው ነበር። በኋላም ላይ ባለፉት 30 ዓመታት በወያኔ በሚመራው መንግስትም ወቅት እንደዚሁ ስራቸው አልተቋረጠም። በየዘመኑ የተለያየ ሚና ነበራቸው። አሁን ግን ከነጭራሹ የመዳከምና ስራም የማቆም ደረጃ ላይ የደረሱ ይመስላል። ቲያትር ቤቶች በተለያየ ሰበብ በኮቪድ ምክንያት፣ በፖለቲካ አለመረጋጋቱ ምክንያት ቲያትሮች perform አይደረጉም። ቲያትር ቤቶች ዝግ ሆነው ቆይተዋል። በእደሳ ስም ለረዥም ጊዜ የተወሰነ ቀነ ገደብ ሳይቀመጥላቸው ተዘግተው ቆይተዋል። የሀገር ፍቅር ቲያትር ቤት እንደዚሁ በዝግ ስም አሁንም አልተከፈተም። የአዲስ አበባ ማዘጋጃ ቤት ይታደሳል በሚል ተዘግቶ ተዋናዮቹም የኪነ ጥበብ ባለሙያዎቹም ሙዚቀኞቹም ደጅ ወጥተው በዛው መቅረታቸውን ነው። እና ምንድን ነው ይሄ implication ኑ? ዝም ተብሎስ መታለፍ አለበት ወይ? የኢትዮጵያ የኪነ ጥበብ ባለሙያዎች ማህበራት አሉ። እንደማ አሁን ይኑሩ አይኑሩ እርግጠኛ ባልሆንም የተዋንያን ማህበር፣ የደራሲያን ማህበር እና የተለያዩ ማህበራት አሉ። እነዚህ ማህበራትስ ምንድን ነው እንዲህ አይነት ችግር ሲፈጠር ምላሻቸው ምን አሉ የሚለውን መረጃ ማግኘት አልቻልንም። እኛ ግን በጉዳይ ውስጥ ስለነበርንበት እኔና ነብዩ ዛሬ ብንርቅም ያሳዝናል። ማዘጋጃ ቤትን እናውቀዋለን። ምንድን ነው እስቲ ማዘጋጃን መሰረት አድርገን ምንድን ነው መነሻው፣ ምንድን ነው የችግሩ ስር የሚለውን ለማየት እንሞክር ማለት ነው። ሰዓት ያለውን የቲያትር እንቅስቃሴ እንዴት ታየዋለህ? የተፈጠረውስ ችግር መነሻው ምንድን ነው ትላለህ?
እንግዲህ በአሁን ሰዓት እኔ ያው እንግዲህ ከሀገር ከወጣሁ ወደ 10 ዓመት ሆኖኝ፣ 10 ዓመት ሞላኝ አሁን ማለት ነው። እና ከጓደኞቼ ጋር በመደዋወል እና በአንዳንድ በማህበራዊ ሚዲያ በማያቸው ነገሮች ነው የኢትዮጵያ ውስጥ ያለው የቲያትር እንቅስቃሴ እንትን የሚለኝ። ከዚህ ከማያቸው ነገሮች ውስጥ በአብዛኛው ቲያትር የሚባል በአብዛኛው እየቆመ ሄዷል። ምልህ በአንድ ወቅት በዚህ በ80ዎቹ እና 90ዎቹ አካባቢ በነበረው የቲያትር በየቲያትር ቤቱ የነበሩ ከሰኞ የአዘቦት ቲያትር ነበር፣ የቅዳሜ ቲያትር እንደውም እንትን የዋጋ ሁሉ ደረጃ ነበራቸው የቅዳሜና እሁድ ቲያትር ላይ ለማስገባት። አርብ የራሱ የሆነ እንትን ነበረው። የየራሳቸው የየቀኑ ተመልካቾች ነበሩ። አገር ፍቅር ሮብ የሚሰጥህ ለምን አይነት ድራማ እንደሆነ experimental የሆኑ ድራማዎች ምናምን እንዲሰሩ ሁሉ ታውቃለህ። ብዙ በዛን ጊዜ ከነበሩት ውስጥ እንደዛ እንኳን ሆኖ በፖለቲካው ደረጃ የ TPLF መንግስት ዘመነ መንግስት ነው ይባለዋል። 27ቱ እንግዲህ አሁን አመዳደቡን እነሱ ይመድቡት እንጂ እኛ በምንጠራው የወያኔ ዘመን በምንለው ማለት ነው። በዛ ዘመን በነበረ ጊዜ ውስጥ እንደውም የዛን ፖለቲካ አመለካከት አፈንጋጭ ሆነው የወጡት እንደነ አባተ መኩሪያና እንደነ ጋሻ አያልነህ ሙላት አይነት ሰዎች እንኳን ስርዓቱን የሚቃወም እንትን በየእድር ቤቱና በየእንትኑ ሲሰሩ እንደነበር፣ በየመንገድ ላይ ምናምን በየሰርከሱ እየሰሩ ነበር፣ ሀሳባቸውን የሚገልጹበት ዘመን ነበር። ቲያትር በዛ መልኩ ተላልፎ ነበር። የዛ አመለካከት ቲያትር ሀሁ ፖፖ የተጻፈበት ምናምን የዚህ የፖለቲካዊ እንትኖች የነበረበት ነው። አርቲስቱ ለሙያው የተጋደለበት ዘመን ነው። ወደ አሁኑ ስትመጣ እኔ አንደኛ ቲያትር ብቻ አይደለም አሁን እየጠፋ ያለው፣ የቅርሶች እየጠፉ ነው። የተያያዙ ናቸው። የአንድ ህዝብ እንደ አገር የአንድ ህዝብ እውቀትም ሆነ ስልጣኔ የሚለካው አንዱ በ art ከሚባሉት ውስጥ ስነ ህንፃም አለ። አሮጌ ቤቶች አዲስ አበባን የሚያሳዩ እንትኖችን የማፍረስ እንትኑ ማለት ነው። የዚሁ አንድ ይሄ አንድ አዲስ ኢትዮጵያን እንፈጥራለን የሚባል አንድ አመለካከት ስለመጣ ማለት ነው። ከሱ ጋር የተያያዘ ይመስለኛል። ፖለቲካው ነው እንደ ጎርፍ ይዞት እየሄደ ያለው። አሁን ባለሙያዎቻችን እንዳለፉት ዘመኖች እንደነ ጸጋዬ ገብረመድህን እና እንደነ አያልነህ ሙላት ድሃ አደግን ምናምን በሰሩበት ዘመን በከፍተኛ ደረጃ ወያኔ ስልጣን የያዘበት ዘመን ነው። በወታደራዊው በኢኮኖሚም በምን የበላይነት በነበራቸው ጊዜ አሁን እንደዛ አይነት ሞዴል የሚሆኑ ሰዎች ሲጠበቁ በቲያትሩ ላይ እንደውም በጣም እንዴት ነው የቲያትር በኢትዮጵያ ውስጥ ያለው ነገር መሞቱን የሚያሳይ ነገር በስተመጨረሻ ያየንበት ማለት ነው። ይሄ አሁን የብልጽግና ጉባኤ ሲከፈት ተሰርቶ የነበረው ሙዚቃዊ ድራማ ተብሎ የቀረበው እና አርቲስት ደበበ እሸቱን የሚያህል ሰው በዛ መልኩ ተራ የሆነ ፕሮፓጋንዳ ያሳየበትን ሁኔታ ስታይ ከዛ በኋላ ለዚህ ዘርፍ ምንም አይነት ትኩረት እንዳልሰጠውና ወደ አጫዋችነት ሚና እንደገባ የሚያሳይ ነገር ሆኖ ነው ለኔ የታየ። አሁን ቲያትር ቤቶቹን መዘጋጃ ብቻ አይደለም፣ አሁን ብዙ ልጆች የወጡበት ነው። ቲያትር ቤት ውስጥ የቆዩት እነዚህ ልጆች የሙያው ፍቅር እንትን ብሏቸው ነው እንጂ የተለያየ ኢኮኖሚያቸውን የሚያሳድጉበት ብዙ መሯሯጫ ቦታ ሊኖራቸው ይችል ነበር። ነገር ግን ይሄንን ሙያቸውን ወደው ጠብቀው ብሶታቸውን እንኳን የሚሰማ ቦታ አለማጣቱ ምንድነው እዛ ጋር ቲያትሩ ገለውታል ማለት ነው። ወደ ፕሮፓጋንዳ ደረጃ ወርዷል ማለት ነው። እሱ ይመስለኛል ትልቁ ችግር።
ከኪነ ጥበብ እንዳልከው እንግዲህ ከኪነ ጥበብ ቲያትር በኢትዮጵያ ውስጥ ሲጀመር አጀማመሩ ባለፈው በ100ኛ ዓመቱን መነሻ አድርገን እንደተነጋገር ነው የፊታውራሪ ተክለሐዋርያት ተክለ ማርያም የአውሬዎች ጨዋታ የሚባለው allegorical የሆነ play ዋና ዓላማው መተቸት ነበር። በዛን ዘመን የነበረውን ስርዓት በእንስሳት አማካኝነት መተቸት ነው፣ ድክመቱን ማሳየት ነበር። ባለመወደዱም ፊታውራሪ እንደጻፉት ቲያትራቸው ተለቅሞ እንዳይታተም ተደርጓል። እንግዲህ ይሄ ከ100 ዓመት በፊት ነው። ከዛ በኋላ ደግሞ ቀዳማዊ ኃይለ ሥላሴ ቲያትር ቤቶች አሁን በህይወት ያሉ ቲያትር ቤቶች እንዲሰሩ አድርገዋል። ቲያትር ባለሙያዎች እንዲበረታቱ አድርገዋል።
ውጭ ሀገር ልከው እንዲማሩ አድርገዋል። አሁን ያልከው ደበበ እሸቱን ጨምሮ እነ ወጋየሁ ንጋቱ፣ ሌሎችም እነ አባተ መኩሪያ፣ ትልልቆቹ እነ ጋሽ ጸጋዬ እና አብዬ መንግስቱ በጠቅላላ በዛን ዘመን የተገኙ ውጤቶች ናቸው። እና እነዚህ ሰዎች በዛን ዘመን በዓለም ደረጃ የሚታዩ ስራዎችን፣ classic የሆኑ በዘመኑ የተገኙ ትልልቅ ስራዎችን ወደ ሀገር እንዲተረጎሙ በማድረግ ትልቅ አስተዋጽኦ አድርገዋል። ያ ወርቃማው የቲያትር ዘመን ነው ተብሎ የሚጠቀሰው። በደርግ ዘመንም ቢሆን ideology ቢጫነውም ኪነ ጥበብ የህዝብ ናት በሚል socialist realism መሰረት ያደረጉ ተውኔቶች ይሰሩ እንጂ በአብዛኛው ከሩሲያ እና ከምስራቅ አውሮፓ የተቀዱት የነ ቤርቶልት ብሬሽት፣ የነ እንግዲህ ጋሽ ጸጋዬ እናት አለም ጠኑን እዛ ላይ መሰረት አድርጎ እንደ ጻፈ ተናግሯል ራሱ። ከዛም ባለፈ ደግሞ የሩሲያ ትልልቆቹ የነ ማክሲም ጎርኪ፣ የነ ኒኮላይ ጎጎል፣ ዋናው ተቆጣጣሪ የተተረጎሙትና የተመደረኩት በዛን ዘመን ነው።
እንደውም አብዮቱን ካነሳ socialist realism የሚባል ሁሉ እንትን እንደውም በጣም የሚገርም ነገር እኔ በተለይ ከዚሁ የጉባኤው አዳራሽ ሁል ጊዜ የመጣብኝ ምንድን ነው፣ እዛ ቦታ ላይ የታየውን ድራማ ታይና ወደኋላ ተመልሼ ሁሌ ሁለት ሰዎች እዛ አዳራሽ ውስጥ ስለተሰሩ performance ኦች ይነገሩኛል። አንድ አስራት አንለይ፣ አስራት አንለይና አያልነህ ሙላቱ። እንደውም እስካሁን ድረስ በኢትዮጵያ ቴሌቪዥን archive ውስጥ የሚገኘው የህዝብ ለህዝብ ሁሉ performance እዛ አዳራሽ ላይ ነበር የነበረው። በውዝዋዜ ታሪክ የሚገለጽበትም እንትን የሚልበትም ለፕሮፓጋንዳ ቢሆንም ልክ እንደነ ሩሲያ አሁን አብዮቱን እንትን ለማለት የአብዮቱ አንቀሳቃሽ ለመሆን ይሄ ፕሮፓጋንዳና ቅስቀሳ ውስጥ artistic የሆነ ነገር ይጠቀሙ ነበር። በዛ ውስጥ art እያደገ ይሄዳል።
ኪነ ጥበብ ዋጋን አላሳጡም።
አላሳጡትም። በየትኛውም መንገድ ይሁን
አላሳጡትም ማለት ideology ውን ነው የቀየሩት እንጂ የቲያትርን ዋጋ የቲያትር በፊት አየህ ምንድነው ከሩሲያ አብዮት በፊት የነበረው ምንድነው? ኮንስታንቲን ስታኒስላቭስኪ አብዛኛው በእኛም ሀገር ቲያትር ውስጥ የሚታወቀው የቲያትር አባት ነው። ኮንስታንቲን ስታኒስላቭስኪ በዛሩ ዘመን በነበረበት ጊዜ ምንድነው የሚለው? ቲያትር ቡርዣውን ነበር የሚያገለግለው፣ የንጉሳውያን ቤተሰቦችን royalty ዎቹን ነበር የሚያገለግለው። ቲያትር ቤቶቹ በጣም lavish የሆኑ፣ በጣም የተንቀላጠጡ እና በጣም የተንቆጠቆጡ ነበሩ። ድሆች ቲያትር ቤት መግባት አይፈቀድላቸውም ነበር። እና ኮንስታንቲን ስታኒስላቭስኪ መጽሐፉ ላይ ሲጽፍ ምን ይላል? ልክ አብዮቱ ሲመጣ የመጀመሪያው የወዛደሩ መደብ እና የቁጥጥር ኮሚቴ ይሄ በየአካባቢው ካድሬው ሲደራጅ የወረሰው ቲያትር ቤቶችን ነው። Already የተጻፉ እነ ማክሲም ጎርኪ የጻፏቸው realism መሰረት ያደረጉ ተውኔቶች ነበሩ። እነ Lower Depths የተጻፉበት፣ እነ Petty Bourgeois የተጻፉበት ዘመን ነው። ስለዚህ እነሱን ይዘው ቲያትር ቤት ሲገቡ ዳይሬክተሩ ይቀመጥበት የነበረው መቀመጫ ከፊት በጣም ለብቻው የተነጥሎ መድረኩ አጠገብ መሀል ላይ ነው፣ ዙፋን ይመስላል። እና እሱ እዛ ነው የምቀመጠው አለ። እና እዛ ሄጄ ቁጭ እላለሁ፣ ተውኔቱ እስኪያልቅ ድረስ እዛ ተቀምጬ ነው የምጨርሰው አለ። በኋላ አብዮቱ ከመጣ በኋላ ወንበሬ ላይ ሲሄድ ተወርሷል አለ። ወዛደሩ ወርሶ symbolically ወዛደሩ ወርሶታል። ተውኔቱም ተቀየረ። በወዛደሩና በ lower class መሰራት ጀመረ እንጂ የቲያትርን ሚና አላሳጡም።
አላሳጡትም። ዋጋውም እንትን አልጠፋም ነበረ። Technically ተጠብቆ የተሰራ ነው። የጉባኤ አዳራሽ ላይ እስካሁን በ archive እንደምናያቸው በተለይ እነዚህ ነገሮች ከሁለቱ ሰዎች በጣም ትልቅ ምስክርነት እና በቪዲዮ የሚያየነው ነገር አለ። ሙዚቃዊ ድራማ የተሰሩበት እነዚህ ሁሉ ከሩሲያ ከኮሪያ የመጡ ባለሙያዎች ሁሉ እንትኑን ጠብቀው ግን ባህላዊ የሆነውን ነበር በዛ መልክ ያቀርቡ ነው። At least ጥበቡ አድጎና ዓለም አቀፋዊ የሆነ ተደማጭነት እንዲኖረው ተደርጎ ተደክሞበት ነበር የሚሰራው። ከዛ በኋላም ሲመጣ እኛም የደረስንበት ታስታውሳለህ። በ80ዎቹ አጋማሽ ጀምሮ እስከ 90ዎቹ መጨረሻ ድረስ ቲያትር ሆነ እንትን በጣም በጥሩ ሁኔታ ኢትዮጵያ ውስጥ የሚታይበት፣ እንደውም አንዳንድ በጣም ያፈነገጡ ሁሉ ኢትዮጵያውያን ጸሐፊዎች የወጡበት ዘመን
በጣም።
በየቲያትር ቤቶቹ ከአዲስ አበባ ዩኒቨርሲቲ ተመርቀው የሚመጡ፣ ከየአማተር ማሰልጠኛዎች ተመርቀው የሚመጡ ልጆች በቲያትር ቤት ከፍተኛ competition የነበረበት ጊዜ ነው። መንግስትም ተጠቅሞበታል። በወቅቱ የነበረው አመለካከት በተለይ በየቲያትር ቤቶች ውስጥ ልማታዊ ቲያትር ምናምን በሚባለው ውስጥ ጥሩ አድርገው ድራማ የጻፉ ልጆች ነበሩ። እኔ የማውቃቸው ጓደኞቻችን ናቸው። አንዷም ትዕግስት አለሙ ናት። ትዕግስት አለሙ።
ልክ ነው። በኋላ ላይ ልማታዊ ቲያትር ከመምጣቱ በፊት ምናልባት የጊዜ ቅደም ተከተሉን እንደው እያየን እንድንሄድ፣ እንዳልከው 80ዎቹ መጀመሪያ ላይ እንግዲህ የወያኔ መንግስት የሚጀምረው 83 ነበር። 83 ሲጀምር ቲያትር ቤቶች ውስጥ የነበሩ እነ አባተ መኩሪያ ለቀቁ ከቲያትር ቤት አይደለም? የነ ጋሽ ጸጋዬ ዘመን፣ የነ አባተ ዘመን ሰዎች ለቀው ከዛ ይሄ አዲሱ የሚባለው እና ከስርዓቱ ጋር ራሱን ያሞዳሞደው ቡድን ተተካ።
እና ከዩኒቨርሲቲ ደግሞ አንድ group መጥቶ ነበረ፣ በሙያዬ አስተዋጽኦ አደርጋለሁ የሚል። እንግዲህ አንዳንዱ ሲሻውም
ተመልምለው ነው።
ወደ ፖለቲካው ሊገባ ይችላል። ሲሻውም እሱ የራሱ የሆነ ግላዊ እንትን ቢኖረው።
ምንድን ነው፣ ተመልምለው ነው የመጡት። እውነታው ቲያትር ቤት ቲያትር ምንድን ነው የሚባለው? ቲያትር department አቦና አሻግሬ ያሉበት department፣ ያ ቲያትር የታወቀው ILS ስር የነበረው።
ILS ስር ያለው 5 ኪሎ ይታዩ የነበሩ experimental ድራማዎች ዘመን
በተማሪ
እዛ ላይ እንኳን at least ለሚቀርቡ ነገሮች ግን ነፃነቶች ነበሩ። የፈለግከውን አይነት አመለካከት የማቅረብ።
ልነግርህ ነው። ነፃነቱ አለ የለም የሚለው ላይ ከመሄዳችን በፊት ልክ ዘመኑ ሲለወጥ አብሮ የተለወጠ ነገር አለ። የተለወጠው ነገር ምንድነው? ቀደም ሲል ቲያትርን ይመሩ የነበሩ ሰዎች እንዲገፉ ተደርገው አዲስ ምልምሎችና ከስርዓቱ ጋር አብሮ ይሄዳሉ የተባሉ አዳዲስ ካድሬዎች መጡ። ነገር ግን እነሱ ይዘው እንዲቀጥሉ ነው እንጂ የተደረገው አልፈረሰም።
እነዛ ደግሞ በግላቸው ቀጥለዋል።
እነዛ በግል ቀጠሉ።
አያልነህ ሙላቱን ብትል፣ አባተ መኩሪያም በራሱ በጣም ሰፊ እንደውም ወደ ክልል ሁሉ እየሄደ ነው መስራት የጀመረው።
መኩሪያ ምንድነው? አንተም ነበር።
መኩሪያ ስቱዲዮ የምስራቅ አፍሪካ እንደውም ኢንስቲትዩት ጋር የሆነ አንድ ከሆነ NGO regional ከሆነ ነገር ጋር ግንኙነት ነበረው። እርግጠኛ ስላልነበርኩ ነው። ያው እዛ አካባቢ በስተመጨረሻ ተሳትፌ የነበረ ቢሆንም ምን እንደነበረ system ኡ እርግጠኛ አይደለሁም።
እሱ አሁን በአፍሪካ
East Africa Institute ነው ምናምን አይነት ነገርም ነበረ። አንድ የተቋቋመ ነገር።
ሊቀመንበርም ነበር። የአፍሪካ የቲያትር ባለሙያዎች ማህበር የሚባል አለ። ያንን lead የሚያደርግ ይመስለኛል በወቅቱ እና
አዎ፣ እና እስከ መጨረሻው እሱ ታግሎ ምልህ አንድ እንደውም ከቲያትር ቤት አካባቢ ያላነሰ አንድ አቅም ፈጥሮ ነበር እዛ አካባቢ።
እኮ እሱ እንየው ብዬ ነው። ከዛ የተገፉት ሰዎች ለምሳሌ ጋሻ አባተ ይሄን እንቅስቃሴ ጀመረ። ጋሻ አያልነህ ቀንዲል ቤተ ተውኔት ብሎ ሩሲያ ባህል ማዕከል ከመምጣቱ በፊት እዛ ቀበና አካባቢ ይሰራ ነበር።
እድር ቤት ናት እንደውም፣ እድር ቤት ዋናው ቲያትር ቤት ያደርጋል።
መጀመሪያ ቀበና ያለችውን
አዎ፣ እንትን ቀበና ከግንፍሌ፣ አዎ፣ ግንፍሌ ተሻግሮ የደጃዝማች የነሲቡ ነው ምናምን አንድ የአፈ ንጉስ ነሲቡ ቤት ጀርባ።
ግንፍሌ መዞሪያ። ጀርባ። ስለዚህ የሱ ራስ አምባ ሆቴል ጀርባ ማለት ነው።
ራስ አምባ ሆቴል ጀርባ ማለት። ያ ሰፈር ነው።
ቤተ ተውኔት አንዱ እንቅስቃሴ ነበር። ሌላ ጋሽ ተስፋዬ፣ ጋሼ ማነው father?
አዎ፣ የቴዎድሮስ ተስፋዬ አባት።
የቴዎድሮስ ተስፋዬ።
አበበ፣ ተስፋዬ አበበ።
ተስፋዬ አበበ ደግሞ የራሳቸው እንቅስቃሴ ደግሞ ነበራቸው። የቲያትር እድገት ጥበብ የሚባል ደግሞ እንዲሁ ቀደም ብሎ
ድሮ ነው የጀመረው በነ ተክሌን።
ገባኝ። ግን ነበር እንቅስቃሴው ለብቻው ይካሄድ ነበር ማለት ነው ከቲያትር ቤቶች ውጭ ሆኖ። ጋሽ መላኩም እንደዚሁ ከመሞቱ በፊት የመጨረሻዎቹን አንድ ጡትን ምናምን የሰራበት ዘመን ነው። ስለዚህ መዓት የቲያትር እንቅስቃሴ organized በሆነም ባልሆነም መንገድ ይካሄድ ነበር። Formally ም informally ም ይካሄድ ነበር። እነጋሽ ጸጋዬ ደግሞ ተገፍተው ወጥተው እንዳልከው ሀሁ ፐፑን የጻፈበትና ሀሁ ፐፑን አታሳይም ተብሎ የታገደበት፣ ያም ራሱን የቻለ ትልቅ የፖለቲካ አጀንዳ የነበረበት፣ ከዛ አዲሱ ትውልድ የነማን ያዘዋል ትውልድ ሲመጣ ከነጋሽ ጸጋዬ ትውልድ ጋር በመድረክ ላይ
እንደውም ብዙ እንዳይረሳም የምፈልገው የብሔራዊ ቲያትር ቅዳሜና እሁድ እየተሰራ ሀሁና ፐፑ ክፍለ ሀገር ሌላ group ሄዶ አዋሳ ላይ I think ሽመልስ አበራና እመቤት ኤሚ እመቤት ወልደ ገብርኤል በጣም ድብደባ ሁሉ ምናምን የደረሰባቸው ጊዜ አንድ ታሪክ አስታውሳለሁ።
ገብርኤል እሱ እንግዲህ ይሄ እንቅስቃሴ እንዳይረሳ ነው።
እንዳይረሳ ማለት ነው።
ያ transition ኑ ላይ የነበረው ደማቅ ጊዜ ነበረ። እምልህ challenge ኦች ቢኖሩትም ቲያትር ያበበበትም ጊዜ ነው። እንዳልከው ያንተን ለመደገፍ ነው። እወድቃለሁ አትወድቅም፣ እገፋለሁ አትገፋም በሚል እንቅስቃሴ ውስጥ አዳዲስ መንገዶችም ተፈጠሩ፣ አዳዲስ ስራዎችም ወጡ። እነጋሻ እያልንህም ያንን ይዘው አየህ በአብዮቱ ዘመን እነ እሳት ሲነድን ምንድነው ማአት ቲያትሮች ናቸው።
አዎ፣ በተለይ ብዙ ጽፏል socialist realism ላይ።
Realism ላይ። እና በኋላም እኮ አልተወም እኮ ጋሻ እያለ የራሱን ፈለግ ይዞ ነው የሄደው። ይሄ አየህ፣ ይሄ እንግዲህ ቲያትር ያ ዘመን እነዚህ ነገሮች፣ ከዛ ደግሞ even በ TPLF ሰዎች በኩል የራሳቸውን እንቅስቃሴ የጀመሩበት ነው። ደብረ ያሬድ የሚባል የመጀመሪያው አሁን ሜጋ የሚባለው እንቅስቃሴ ከመጀመሩ በፊት ደብረ ያሬድ ብለው እዛች corner ቸርችል ጋር ጀምረው ከቲያትር ቤት ያፈነገጡ የራሳቸውን circle ፈጥረው በኋላ እሱ ወደ ሜጋ ኪነ ጥበባት እና ወደ ሜጋ
ከመምጣቱ በፊት አዎ፣ በኋላ እንደውም ሲተረብ ሜጋ ሁሉንም ልውሰዳልና ምን ነው ሁሉ አይቅረኛል እንደ ሜጋ ሁሉ ይባል ቲያትሩንም ሙዚቃውንም ምኑንም።
ይባል ነበር። ግን አልጠፋም። አየህ ምንድን ነው?
እንደውም ከየቲያትር ቤቱ actor ኦችን ሁሉ ይጠልፉ ነበር ያኔ።
ይጠልፋ ይከፍሉ ነበረ። ምን ሽቀላም ሲያምርህ እስኮ እዛ ሄድ ብለህ part time ትሰራ ነበረ እና ጥሩ ነበር፣ ድጋፍ supplementary ነበረ።
ሜጋ ሄደህ
አሁን ግን ከነጭራሹ ቲያትር ቤቶቹን የማጥፋት፣ ሰይጣን ቤት አምፊቲያትር ሆነ ተብሎ ኡኡ ሲባል ነበር ያን ጊዜ ታስታውስ እንደሆነ። ዛሬ ግን ሱቅ ሆኖ ተሸንሽኖ ለመደብ መሸጫ ተሸነሸነ ሲባል ስትሰማ historic ቦታ ነው፣ የመጀመሪያ ሲኒማ ቤት ነው። ያንን አድሶ ቅርጽ ሰጥቶ ትንሽ renovate አድርጎ ገቢ ማግኛ ማድረግ ይቻላል መቸርቸሪያ ከማድረግ። እና ልክ ጋሽ ጸጋዬ ያን ጊዜ ምንድን ነው ያለው ከነማን ያዘዋል ጋር ሲጣላ፣ ክርስቶስ ቤተ መቅደስ ውስጥ ሲነግዱ በጅራፍ እንደገረፋቸው እኔም መቅደስን ስታረክሱ በጅራፍ ነው ምላችሁ ነው።
ብዕሬ ማታለው ነው ያለው።
ዛሬ ግን እንደዛ ብሎ የሚቆጣ አባት እንኳን የሌለበት ለመንግስት ሹመኞች ቲያትር ለመስራት
እንትን ነው ያልኩት። ያቺ እዛች መድረክ ላይ እኔ ብዙ ነው የምጠብቀው። እንግዲህ አየህ በጣም ነው ያዘንኩት ያንን ቲያትር ያየው ጊዜ፣ የብልጽግናው
እናንሳው የተሰማህን ስሜትና በወቅቱ
የተሰማኝ ስሜት ምንድነው? አንደኛ በጣም በኢትዮጵያ ቲያትር ላይ ትውልድን ለማረካከብ ይጠቅማሉ ብዬ የማስባቸው ሰዎች አንዱ አርቲስት ደበበ እሸቱ ነው። ሌላኛው ደግሞ በወጣትነት ዘመን እኛም ጊዜ ከነበርንበት አዲስ አበባ ዩኒቨርሲቲ ያስተምር የነበረው ምናምን ነብዩ ባየን ነው። እነዚህ ሰዎች በዛ መድረክ ላይ ሳያቸው እኔ የቲያትር ተስካሩ የወጣ ሁሉ ነው የመሰለኝ። እንግዲህ በዛ ደረጃ of course ጋሽ ደበበ እንግዲህ እድሜም ሊገፋ ይችላል። ሁለተኛ ወደ ፖለቲካ ሄደ፣ መጀመሪያ መድረኩ ወደ ፖለቲካ ሄደ፣ ስትመለስ ከዛ በኋላ ፕሮፓጋንዳ ነው ልትሰራ እና መድረክን የሚያህል ነገር በስተመጨረሻ እንደ actor ም እንደ narrator ም ሆነ መተህ እንደዛ አይነት የፕሮፓጋንዳና የካድሬ እንትን ስትሰራ ያንን ነገር እንዳስታውስ ያደርገኛል እነዛ የታገሉት ሰዎች። ስለዚህ አሁን ከመነሻችን የትዕግስት አለሙ ደብዳቤ
ትዕግስት አለሙ ብቻ ሳይሆን ትዕግስት የጻፈችው
ትዕግስት አለሙ የብዙ ሰው ትወክላለች። አሁን ለኔ
ጻፈች እሷ ለከንቲባ
ለከንቲባ ብላ እንደ እንትንም አርጋ ጽፋለች። የራሷ የሆነ እንደ satire ም አርጋ ጽፋ ሊሆን ይችላል።
ለክብርት ከንቲባ አዳነች አቤቤ ድረስ። ክብርት ከንቲባ፣ እባክዎ የአዲስ አበባ ቲያትርና ባህል አዳራሽን መልሰው ይስጡን። ከውጭ ፍስስ ብለን ካሁን አሁን ታድሶ አለቀ ብለን በታላቅ ጉጉት የምንጠብቀው የምንሰራበት ቤታችን ታድሶ መጠናቀቁን ብናይም እኛ ግን አሁንም ውጭ ነን። የምንለማመድበት፣ የምናርፍበት፣ የምንለብስበት ክፍል ሁሉ ተሰርቷል ብንባልም እኛ ግን አሁንም ውጭ ነን። ያ የምንንጎራደድበት መድረካችን ተሰርቶ ታድሶ የማለቁን ዜና ብንሰማም እኛ ግን አሁንም ውጭ ነን። ክብርት ከንቲባ፣ እባኮ እባኮ ይህንን የመስሪያ ቦታችንን እንድንገባበት ያድርጉ። ቴዎድሮስ፣ ኦቴሎ፣ ታርቲዮፍ፣ የክፉ ቀን ደራሽን የመሳሰሉ ታላላቅ ቲያትሮች የተመደረኩበት ያ መድረክ በጣም ናፍቆናል። የባህልና ዘመናዊ ድንቅ ሙዚቃዎቻችን የቀረቡበት ያ መድረክ አሁን ናፍቆናል። ጎበዝና ቆንጅዬ ተወዛዋዦቻችን ያሸበረቁበት ያ መድረክ እኛ ወዲህ እሱ ወዲያ ሆኖብናል። ክብርት ከንቲባ፣ እርስዎ ባሉበት ግቢ ውስጥ እዚያው አንድ ግቢ ውስጥ እዚያው ጎረቤት ሆነን ከውጭ መውጣታችን የመስሪያ ቦታ ማጣታችንን አሁን እንድታዩልን እንፈልጋለን። በቃ የምንሰራበት ቤታችን እንግባ። የተከበሩ ከንቲባ፣ በዝምታ ብዙ ጠብቀናል። አሁን ግን በዚያ ባማረው አዳራሻችን በሲቲ ሆል የስራ ቦታችን ተመልሰን እንድንገባ ያድርጉ ያለች ትዕግስት አለሙ። ጽሁፉን ያገኘነው ከትዕግስት አለሙ የፌስቡክ ገጿ ላይ ነው።
ነገር ግን የውስጧ ያለውን ስሜት፣ ይሄ ደግሞ እሷ ብዙ የምትወክላቸው አርቲስቶች ስሜት ነው። ያ ነገር ትልቁ ተጠያቂ እኔ እንደውም መጠየቅ ወይዘሮ አዳነች አቤቤ ናት። ወይዘሮ አዳነች አቤቤ የራሳቸው ተልእኮ ያላቸው በፖለቲካ ውስጥ ህይወታቸውን ያሳለፉ ናቸው እንጂ አርቲስት አይደሉም። ትልቁ ነገር መጠየቅ ያለበት በዚህ በመድረክ ላይ ከመንግስት ጋር አብረው ጥበቡን ወክለው ያሉ ሰዎች የፕሮፓጋንዳ ስራ ላይ ተቀምጠው ያሉትን እነዚህ ሰዎች ናቸው ማስተላለፍ ያለባቸው። እነሱን ናቸው መጠየቅ ያለባቸው። እነሱ ናቸው መሸጋገሪያ መሆን ይገባቸው የነበረው እንጂ የሙሴም የአሮንም በትር ያንተ ነው የሚል አይነት ነገር እንደዚህ አይነት አዛውንት የጥበብ ሰዎች ከሰማህ በኋላ why not? ለምን እንዴት ነው መንግስት ለዛ ቦታ ትኩረት የሚሰጠው? እንደ ጡረታ እያሰጠ ያከስመዋል። ምክንያቱም የተያዘው ቅርስን የማጥፋት ነው። ቅርስ ሲጠፋ art ም ነው። ይሄም አንዱ ዘርፍ ነው። እንደዛ ይመስለኛል።
በትክክል ብለሃል። እኔም እስማማለሁኝ። ቅርሱን የማጥፋቱ አንዱ extension ነው፣ ቲያትርንም የማጥፋት ኪነ ጥበብንም የማጥፋት። ነገር ግን ኪነ ጥበብ የሌለው ማህበረሰብ፣ ኪነ ጥበብ የሌለው ሀገር ምን ይኖረዋል? ሀገር ማንም ይምራው ኪነ ጥበብ ከሌለው፣ በእውቀት ላይ፣ በምናብ ላይ እና በዳበረ አስተሳሰብ ላይ ካልተመሰረተ፣ በግልብነት ላይ፣ በ material ፍላጎት ላይ ብቻ ሀገር ሊመሰረት አይችልም። እኔ እናንተ አሁን እዚህ የምንኖርበት ቶሮንቶ የሚባለው ከተማ በጣም በርካታ ቲያትር ቤቶች፣ በዓለም ላይ እንግዲህ ከሆሊውድ ቀጥሎ በርካታ ፊልሞች የሚቀርጹበት፣ ብዙ ትልልቅ actor ኦች የወጡበት፣ ትልልቅ መድረኮች ያሉበት ከተማ ነው። እዚህ ከተማ ውስጥ ያሉ ቲያትር ቤቶች ኪንግ ስትሪት የሚባለው የ entertainment district የሚሉት ልክ እንደ business district ራሱን የቻለ የ entertainment ጎዳና ነው ሙሉ በሙሉ። አንዳንድ ጊዜ በአመት ፌስቲቫል ሲካሄድ፣ ለምሳሌ የቶሮንቶ ፊልም ፌስቲቫል ሲካሄድ ሙሉ በሙሉ ተዘግቶ
Summer ምናምን አካባቢ በጣም የማይመጣ እኮ የሆሊውድ actor የለም።
ተዘግቶ የለም። እና ይሄ የሆነው ለምንድን ነው? የከተማው አስተዳደር ከንቲባው ጆን ቶሪ ራሱ ሄዶ ከፍቶ ፌስቲቫሉ ሲካሄድ፣ ያን ፌስቲቫል ብቻ ሳይሆን ማንኛውንም በየአካባቢው የሚካሄዱ ፌስቲቫሎችን international ም ይሁኑ local ይሁኑ ተገኝቶ መርቆ ያ ፌስቲቫል ለከተማው የሚያስገኘውን የኢኮኖሚ፣ የባህል፣ የ image አስተዋጽኦ አድንቆ እና የሚደረግ ድጋፍ ካለ በመንግስት በኩል ድጋፍ እናደርጋለን ብሎ ቃል ገብቶ ነው የሚያካሂደው። ይሄ ለምንድን ነው የሆነው? አንድ ከተማ ከኪነ ጥበብ ውጪ ምንም ባዶ ስለሆነ ነው። ኪነ ጥበብ ከሌለው፣ ኪነ ህንፃ ከሌለው አንድ ከተማ በድንጋይ ካብ እና በመስታወት ካብ ብቻ ከተማ ሊሆን አይችልም። ነፍሱ የአንድ ከተማ ነፍስ የአንድ ሀገር ነፍስ ኪነ ጥበቡ ነው። ስለዚህ የአንድን ሀገር ነፍስ ለማጥፋት የሚደረግ ሙከራ ነው ኪነ ጥበቡን ለማጥፋት፣ art ኡን ለማጥፋት፣ ባህሉን ለማጥፋት የሚደረግ ሙከራ። እና ይሄ ለምን ተፈለገ? Politically ሆን ተብሎ ተቀናብሮ የሚሰራ ነገር ነው ወይንስ በ negligence እና ለጉዳዩ እውቀት በማጣት ነው? በጉዳዩ ዙሪያ ያሉ ቅድም የጠቀስካቸው አይነት ሰዎች በምርጫ ለምሳሌ ጓደኛችን ነው ነብዩ ባዬ አለ። ነብዩ ባዬ መምህር ነው፣ ቲያትር ሰርቷል። አሁን ደግሞ በምክር ቤት ተመራጭ ነው። ስለ ጠቅላይ ሚኒስትሩ ቅርብ ነው። ማዘጋጃ ቤት በታደሰ ጊዜ፣ በተሰራ ጊዜ በፌስቡክ ገጹ ላይ ጽፏል። ቲያትር ቤታችን አምሯል ብሎ ፎቶግራፍ አንስቶ የውስጡንም የውጩንም ገጽ ለጥፎ አይቻለሁ። በኋላ ደግሞ የትዕግስትን አቤቱታ ደግሞ ሰማሁ፣ አየሁኝ። የእሷን ደግሞ ቅሬታ ደጅ ላይ ተጥለን ካሁን ካሁን ቲያትር ቤት እንመለሳለን እንገባለን ብለን ብንጠብቅ አባከና ያለን የለም እና ምንድን ነው ሊያደርጉት ያሰቡት የሚል ስጋት ነው፣ የባለሙያ ስጋት ነው። እና እነዚህ ሰዎች ምንድን ነው ስራቸው፣ ሚናቸው ምንድን ነው? በፖለቲካው መካከል እና በኪነ ጥበቡ መካከል ያለውን gap ማጥበብ ወይም መሙላት ነው። በደርግ ዘመን ጋሽ ጸጋዬ የመንግስት ቋሚ ተጠሪ ተብሎ በባህል ሚኒስቴር ታስታውሳለህ። እና ቋሚ ተጠሪ ሆኖ ቋሚ ተጠሪነቱ ለማን ነው? ለኪነ ጥበቡ ዓለም ነው። ኪነ ጥበቡን ከፖለቲካው ጋር የሚያገናኝ ድልድይ ነበር። በእርግጥ በዛ politically የማይወዱት ሰዎች፣ የሚያኮርፉት ሰዎች ይኖራሉ። ሁሉም ሰው በኩል እንትን ላይቀበለው ይችላል። ግን ሚና ነበረው። ሚናው Political እንትኑንና ኪነ ጥበቡን ማገናኘትና ያሉትን ክፍተቶች መሙላት ነው። ሞልቷል። በዛን ዘመንም ልኮ ወደ ራሻ ልኮ ወደ ተለያዩ ሶሻሊስት ሀገሮች ልኮ ያስተማራቸው በርካታ ባለሙያዎች አሉ። ቲያትር እየጻፈ ቲያትር እንዲሰራ አድርጓል። እና ዛሬ ያ gap ማን ነው የሚሞላው? ያንን ስራ የሚሰራው ማን ነው? እነዚህ ሰዎች አሁን በመንግስት ዙሪያ ያሉት የኪነ ጥበብ ሰዎች የሚባሉት አይናቸው እያየ ቲያትር ሲሞት፣ ኪነ ጥበብ ሲሞት፣ ባለሙያዎቹ ተበትነው ሲቀሩ ምንድነው እያደረጉ ያሉት የሚለውን መጠየቅ ግዴታችን ይመስለኛል። ስለዚህ ምንድነው የትዕግስትን መነሻ አድርገን ማዘጋጃ ቤት ውስጥ ያሉትን ባለሙያዎች ምን ለማድረግ ነው የተፈለገው? ቲያትር ቤቱን ከዛ ለማውጣትና ሌላ ቲያትር ቤት ለመክፈት ነው ወይንስ ከነጭራሹኑ በጣት የሚቆጠሩትን አራት ቲያትር ቤቶች ማዘጋጃን በመዝጋት እያከሰሙ ለመሄድ ነው? ህፃናትና ወጣቶች ቲያትር ቤትም ፈረሰ ተብሏል። ራስ ቲያትርም ፈርሶ አዲስ ህንፃ ይሰራለታል ከተባለ 30 ዓመት ሊሆነው ነው። 20 ዓመት አለፈው ይመስለኛል። እስክስታ አዳራሽ ከተውት የመርካቶ ጣራው ያፈሳል። ስለዚህ አዲስ ይሰራለታል ተብሎ አየር ላይ ቀርቷል። ሀገር ፍቅር ቲያትር ቤትም በደሳ ላይ ተብሎ አሁን እንደተዘጋ ያለ ይመስለኛል። ብሔራዊ ቲያትር ቤት ነው ያለው። ብሔራዊ ቲያትር ቤትም ከጎኑ ማስፋፊያ ይደረግለታል ተብሎ እሱም የውሃ ሽታ ሆኖ ቀርቷል።
የግጥም ምሽት እንደውም ድሮ የፑሽኪን አያልነህ ትዝ ይልሃል? ግጥም ምሽት የሚካሄድበት ልክ እንደዛ የሆነ ነው የሚመስለኝ። አሁን አንዳንዴ ማህበራዊ ሚዲያ ላይ ሳይ ኢትዮጵያ ብሔራዊ ቲያትር እና አንደኛ እንግዲህ ይሄ የፖለቲካ የትርክቱ ችግር ነው የሚመስለኝ። አንደኛ ለምን መሰለ፣ ኪነ ጥበቡ አሁን ብዙ ጊዜ ይሄ በብሔር እንትን ውስጥ ያሉ ሰዎች ሲያወሩ አይተህ በኪነ ጥበቡም በቋንቋም በባህል ጭነት መጥቶብናል የሚሉት አንዱ ለሚዲያው ለአዲስ ዓመት የሚያቀርበው እንትን ጠቅላላ እኛን የማይመስል ነው የሚሉ፣ ገባ? እንግዲህ ይሄ የከተሜነት መረዳትና ያለመረዳት ችግር ነው የሚመስል። ከዛም ይፈጠራል። አንድ art ንም እንግዲህ መቼም አገር የሚወጠነው ከተማ ላይ ነው አይደለም እንዴ? ንጉሱም ይቀመጣል። እንደው ሌላው ቢቀር ጫካ ውስጥ ያለ እንኳን አንድ የጎበዝ አለቃ ድንገት ሰብሰብ ብሎ ትልቅ ጎጆ ይሰራና በአካባቢው መኳንንቶቹ ጠጋ ጠጋ እያሉ ይሰራሉ። ያ መንደር ይሆናል፣ መንደር ከተማ ይሆናል። እንደዛ እያለ ነው አይደለም አንድ community መንግስት የሚሆነው። የግድ ከተማ ነው center ኡ። ከተማን የጠላ አመለካከት የዓለም ስልጣኔዎች በሙሉ የከተማ ስልጣኔዎች ናቸው። ከባቢሎን ብትመጣ፣ ካይሮ ብትል የግብፅ ስልጣኔ በለው፣ ሮማ ስልጣኔ ብትለው ዛሬ የተበታተነ ሀገር እኮ በአውሮፓ ብታየው እንጂ ድሮ የሮማ ስልጣኔ ተብሎ የከተማ ስልጣኔ ነው። እና ሀገርን ከተማ ነው የሚሰራው። እና ይህንን እንትን ብለህ እኛን አይመስልም እንትንም አይልም በሚል ቅርስ ስታፈርስ አንዳንዴ የራሳቸውንም እንትን ነው እያፈረሱ የሚመጡት። ይሄ ነው የብሔር ፖለቲካ ችግር፣
Imagination ምናብ አልባ ነው።
ፖለቲካ ያመጣው ችግር።
አየህ፣ ምናብ አልባ ነው።
አዎ፣ የለውም።
ኪነ ጥበብ ምናብ አልባ ከሆነ ሁሉም ነገር የሚያየው black and white ነው።
Black፣ አዎ፣ ልክ ይሄ ምንድነው የኮምፒውተር ምንድነው ሁለት ነገር ነው የሚያነበው አይደል?
አዎ፣ በቃ one እና ዜሮ ነው። ስለዚህ ሌላ ነገር የለም።
በቃ ሌላ ነገር አያውቅልህም። ስለዚህ የዛ እንጂ አሁን የከተማ ቅርስ የምትለው አሁን እዚህ ቅድም አንስተዋል ቆንጆ ነገር፣ ቶሮንቶ እዚህ አካባቢ አሁን ሸርበርን ምናምን አካባቢ በጣም የድሮ ህንፃ፣ እኔ ስመጣ በጣም ጥንታዊ ህንፃ የነበረበት ቦታ ሆኖ ከስንት ጊዜ በኋላ ድንገት መጥተህ ስታይ ሰማይ ጠቀስ ህንፃ፣ ያቺ ህንፃ ሳትነካ እስካሁን አለ። ከአካባቢው ጋር እንትን አለ፣ አይነኩም። እንግዲህ መቼም ከቶሮንቶ በላይ አልሰለጠንም እንትን አላለም። እንደው በከተማ ስልጣኔም ካመጣኸው ማለት ነው። እና ይሄ ከተሜ ጠልነት የስልጣኔ ጠልነት ነው በአጠቃላይ ይሄ አሁን፣ ምክንያቱም ገጠሬው ነው መጥቶ ከተሜ የሚሆነው።
ግን
ሌላ ነገር ውስጥ እንደው
እንደዚህ እንዳንል ደግሞ እኛ መነሻችን አየህ አዲስ አበባ እንግዲህ የኪነ ጥበብ ባለሙያዎች፣ የኪነ ህንፃ ባለሙያዎች እና የ urban planning ባለሙያዎች እንደሚሉት አዲስ አበባ በአፍሪካ ውስጥ unique ከተማ ነች። በሀገሬው በ indigenous እውቀት የተመሰረተች ከተማ ነች። የ colonialist ኦች ከተማ አይደለችም። ስለዚህ ሌሎቹ ከተሞች ሀራሪ ብትሄድ የአውሮፓዊ ከተማ ነው። ጆሃንስበርግ ብትሄድ አውሮፓዊ ከተማ ነው። Even ካይሮ ብትሄድ አውሮፓዊ ከተማ ነው።
እኛም ሀገር አለ እንጂ ናዝሬት እና ድሬዳዋም ስትሄድ እኮ ፕላኑ
አዎ የተሰመረ አለ። ግን still እሱም በእኛ ሰዎች ነው የተሰራው። አስመራ ድሮ በጣሊያኖች የተሰራ ስለነበረ አስመራ purely European ከተማ።
European ናት።
አዲስ አበባ ግን በአህያ ኮቴ የተቀደደ መንገድ ተከትላ የተሰራች ከተማ ነች ይሏታል። ከእንጦጦ የምኒልክ ቤተ መንግስት የአህያ ኮቴ ይዞ ገበያ፣ አራዳ ገበያ ያው ያችን ተከትሎ የእግሯን ቺ one way ማለት ነው፣ የገበሬ መንገድ ማለት ነው።
አሻራ ይባላል።
ያችን ተከትሎ አራዳ ገበያ ንግዱን ነግዶ ከዛ ተመልሶ ይሄዳል። ያችን መንገድ ተከትሎ ነው የእንጦጦ መንገድ እስከ 4 ኪሎ እስከ ሜክሲኮ ያለው መንገድ የተቀደደው። ይሄ ከተማ በጣይቱ ምናብ ሲተከል ሀገሬን የመሰረተው ማለት ነው። የሀገር ቅርስ ነው። ሌሎች መጥተው የውጭ ገዢዎች የመሰረቱት ከተማ አይደለም። ስለዚህ የኛው ዛሬ በብሔር አመለካከት ብንለያይም በዛ ከተማ ግንባታ ውስጥ ዛሬ ከተማው የኛ ነው የኛ አይደለም ብለው የሚጨቃጨቁት ሁሉም ወገኖች ዘመዶቻቸው፣ አባቶቻቸው፣ አያቶቻቸው፣ ቅድመ አያቶቻቸው የተካፈሉበትና በላብ በደም ያዋጡበት፣ ሌሎችም አውሮፓውያን አዲስ አበባን ብለው የመጡ ህንዶች፣ አርመኖች፣
ግሪኮች፣
አረቦች አይደለም ሲሪያኖች፣ ጣሊያኖች እነዚህ ሁሉ ያዋጡበትና የብዙ ድብልቅልቅ ባህልና የብዙ እውቀትና አስተዋጽኦ ውጤት ነው።
ጣሊያኖች፣
ስለዚህ ይሄን ከተማ ማፍረስ ራስን እንደማፍረስ ነው። እኔ በዛ ነው ማምነው። ነገር ግን የኪነ ጥበብ ቦታዎች ሲነኩ ቲያትር ይሰራ የነበረው በአማርኛ ከነበረ እና የተጠላው አማርኛ ከሆነ አማርኛ የአማራ ቋንቋ ነው ብለህ አማርኛን ከጠላህና አማርኛን በማንኳሰስና አማርኛን በማጥፋት አማራን ያጠፋህ ከመሰለህ ይሄ በጣም ትልቅ ስህተት ነው። እንግሊዘኛን በማጥፋት እንግሊዝን ልትበድል አትችልም። እንግሊዘኛን በማጥፋት እንግሊዛዊ ልታጠፋ አትችልም። ወይም እንግሊዘኛን በመበቀል በኮሎኒ ዘመን እንግሊዞች ያደረሱትን ጥፋት ልትመልሰው ልትክሰው አትችልም። ስለዚህ መሆን ያለበት ምንድን ነው? ከዛሬ ጋር መስማማት ነው። ቲያትር ቤቶች በአማርኛ ቲያትር ይሰራባቸው ከነበረ ቲያትር ቤቶቹን ከማጥፋት በኦሮምኛ የሚሰሩ ቲያትሮችን፣ በትግርኛ የሚሰሩ ቲያትሮችን፣ በሌላም የኢትዮጵያ ቋንቋ የሚሰሩ ቲያትሮችን እንዲሰራባቸው ማድረግ ነው። National ቲያትር የምትለው ተሞክሯል እኮ አይደለም? እንትና እነ ሞሲሳ ቀጀላ እኮ በኦሮምኛ ቲያትር ምንድን ነው አንድ ቲያትር ታስታውስ እንደሆነ ነብዩ ተካልኝ ያዘጋጀው አስታውሰኝ።
ጅልበቢ ነው።
ዳዊት ጅሬኛ።
ጅሬኛ።
ዳዊት ጅሬኛ አይደለም? ዳዊት ጅሬኛ ይሁን ብቻ ኦሮምኛ ቲያትር ሁለት ሶስት።
አዎ፣ እንትንም ብሔራዊ ቲያትርም አንድ ቲያትር ለአጭር ጊዜ ታይቷል። ግን በጣም musical ነበር። እንደውም እሱ ምልህ ዝም ብለው ቢቀጥሉት የከተማው ህዝብ ይለምዳል እኮ። አዲስ አበባ እኮ ያይልህ ነበር። ግን ያው የብሔርን ካሰብ ከልለህ ስለሆነ የምታስበው እዛ ነው እንጂ ቢቀጥሉት
ይለመዳል። No ይሁን ማለት በሌሎች ቋንቋዎችም እንዲዳብር ማለት ነው። ለምሳሌ በኮሙኒዝም ዘመን ምን ይደረግ ነበር መሰለህ?
ማድረግ ነበር።
ማክሲም ጎርኪ ምን ይል ነበረ? በመጽሐፉ ላይ፣ ዩኒቨርሲቲዎች የጻፏቸው ስራዎቹ ላይ፣ ሩሲያ ውስጥ የሚነገሩ ዋናው dominant ቋንቋ ራሽኛ ስለነበረ ያ domination እንዲቀንስ በሌላ ቋንቋ የሚጽፉ ሰዎችን ከተለያዩ ክፍለ ሀገሮች በራሳቸው ቋንቋ እንዲጽፉ encourage እንዲደረግ ያማክር ነበረ። አብዮተኞቹ የተጻፉት ቲያትሮች እንዲታዩ መድረክ እንዲያገኙ ይደረግ ነበር። ይሄ ያዳብራል፣ የአንድን ሀገር culture ያዳብራል። እውነት ነው፣ በዚህ ልትከራከር ትችላለህ። ብሔራዊ ቲያትር ብሔራዊ መልክ እንዲኖረው ካስፈለገ፣ ብሔራዊ ስሜት እንዲኖረው ካስፈለገ የአማርኛ ቲያትሮች ብቻ ሳይሆን የእንግሊዝኛም ቲያትሮች፣ የውጭ ቋንቋዎች ሳይቀር፣ ምናልባት የጉራግኛም አዳበና ታይቷል እኮ በጉራግኛ፣ ያንኑ trend ማስቀጠልና እያሰፋ መሄድ ይቻላል። ያለውን እየገደልክ በሌለ ቲያትር ቤት፣ አንድ ሀገር አራት ቲያትር ቤት ነው ያላት ኢትዮጵያ። እንግዲህ ያሉትም ቲያትር ቤቶች አዲስ አበባ ናቸው። ስለዚህ ይሄንን ገለህ የሀገር ምን አይነት ነፍስ ነው የሚኖረው? ምን አይነት ህልውና ነው የሚኖረው? ቁሳዊ ማንነት ብቻ ማንነት
እኔ ሙያው ቢፈለግ ኖሮ ምን ማድረግ ይቻል ነበር መሰለህ? አሁን እኮ ብዙ ጊዜ የ classic የሆኑ የአውሮፓ ፊልሞች Netflix ላይ እኮ በእንግሊዘኛ lip sync ኡን በእንግሊዘኛ ሰርተውት እኮ ሲያመጡት ብዙ ተመልካች ያገኛል።
በጣም።
ለቋንቋቸው በጣም ጥብቅ ናቸው። የ Spanish ፊልም አለ፣ የጣሊያኖች ምናምን፣ አውሮፓውያን ለቋንቋቸው ፍቅር አላቸው። ግን ተደማጭ በሆነው ደግሞ more እንዲደመጡና በዓለም ታሪካቸው እንዲታወቅ ደግሞ በእንግሊዘኛ ይሰሩ። ሁሉም አፍሪካ ሁሉ እኛ ሁሉ እንድናየው ማለት ነው።
እዚህ ላይ
ይሄንን አሁን ብሔሮቹ፣ እነዚህ ብሔሮቹ ቋንቋን ባህል ተጫኑብን የሚሉት ያንኑ ስራቸውን በአማርኛ ቢያቀርቡት፣ በአዲስ አበባ ላይ በየቲያትር ቤቶቹ ብታቀርበው የአዲስ አበባ ሕዝብ ስለሚገባው የማይሄድበት ምክንያት የለም። መጀመሪያ ግን የብሔር ፖለቲካ ስለሚከልል፣ ራሱን ከልሎ ስለሚመጣ እንዴት መቀራረቢያ ይኑረው? ገባ? ይሄንን ነው እኮ የምልህ። ከተማ ደግሞ ልዩነትህን የምታጠብበት ነው። ከተማ ውስጥ ልዩነት ይጠባል። አንድ ላይ ሰው ይስማማል፣ አገር ይሰራል እኮ። ለዛ ነው መግባባት እኮ እዛ ጋር ተቋጥሮ ስለሚጀምር። ከተማ እኮ የመግባቢያ ቦታ ነው።
እውነት ነው።
አገር ማሰሪያ ቦታ እኮ ነው፣ መቋጠሪያ ቦታ ነው አይደለም? አልኩ እኮ ኢትዮጵያ እኮ የጥንታዊ ታሪኳን ስታነሳ አክሱም ላይ እኮ ነው አይደለ ሄደህ ስፌት የምትጀምረው። ምንም ጥያቄ የለውም።
በጣም ጥሩ ነገር ነው ያነሳኸው ነቢይ። እኔ እዚህ ሀገር ስመጣ መጀመሪያ እንግዲህ ኦፔራ የማየት እድል በኖሮኝ አያውቅም አይደለም፣ በሀገሬ ስላልነበረም ኦፔራ። እዚህ ስመጣ ኦፔራ እንዳይ በጣም የምንወደው ትልቅ philosopher እና ጸሐፊ ጓደኛችን ጋበዘን። Four Seasons የሚባለው ትልቅ ቶሮንቶ opera house ሄድኩኝ። ኦፔራ እንግዲህ እኔ ላቲን አላወራም እንዳልከው፣ opera house ኡ ላይ አናቱ ላይ ከመድረኩ በላይ፣ አሁን ብሔራዊ ቲያትር ከመጋረጃው በላይ ያለው part screen ከጥግ እስከ ጥግ ያለ screen አለው። Screen ኑ digital screen ነው እና የሚናገሩትን ተዋናዮቹ የሚናገሩትን screen ኑ ላይ በእንግሊዘኛና በፈረንሳይኛ በሁለቱም ቋንቋዎች እየተረጎመ roll ያደርጋል። አንተ ላቲናቸውን ነው እነሱ የሚዘፍኑት የሚያወሩት፣ ትርጉሙን እዛ ታገኛለህ። Acting ኡን stage ላይ ታገኛለህ። በደንብ ገብቶኝ ፊጋሮን ያየሁት የሞዛርትን ደስ ብሎኝ enjoy አድርጌ።
Marriage of Figaro ነው።
አዎ፣ መጀመሪያ ያየሁት እና በጣም ተገርሜ ቅንጭቡን አንብቤያለሁ፣ ግን ስታየው ደግሞ ሌላ ሌላ ጉዳይ ነው። እንደ እሱ አይነት ቴክኖሎጂ አሁን ቲያትር ቤቶች ማድረግ ይቻላል። ቀላል ሁሉም ጋር ማድረግ ባትችል ብሔራዊ ቲያትር ያንን መንገድ ተጠቅመህ በኦሮምኛም በአማርኛም በሌሎችም ቋንቋዎች።
አዎ፣ አንዳንድ ጊዜ ምን መሰለህ፣ ኢትዮጵያ ውስጥ የብሔሮችን ባህል በ art ማሳወቅ ካስፈለገ ምንም እኮ ችግር የለም። ለምሳሌ በዓለም በጣም በ1979 ላይ የተሰራ ነው መሰለኝ የአማዲየስ ፊልም፣ በጣም በጣም ታዋቂ ፊልም አለ አይደለም? የተሰራው እኮ ከተማው የት ከተማ ነው? ፕራግ እኮ ነው የተሰራው። እንግዲህ ሞዛርት ኦስትሪያዊ ነው። ፕራግ ነው የተሰራው። ግን setting ኡ የትኛው setting ይመቻል፣ የድሮ ህንፃዎች የት ነው የሚገኙት የዛ ዘመን ተብሎ ታስቦ ነው።
Dialogue ኡ የሚያወራው በእንግሊዘኛ ነው። ኦፔራው ሲቀርብ አይተህ ከሆነ በላቲን ነው። ዓለም understand አድርጎት የሞዛርትን ታሪክ ከአማዴስ ፊልም እንትን አለ። እንደዚህ እኮ መግባባትና ማንነቴን ይወቅልኝ ከሆነ ለምን አያውቅልህም ካቀረብክለት?
ማወቅ ብቻ አይደለም፣ ኪነ ጥበብ ያንን
አርቲስቶቹን ለምን አትጠቀማቸውም? ግን ይሄ ነው ትልቁ።
ግን አይፈለግም። አየህ ልዩነቱ ይፈለጋል።
አይፈለግም። ይሄ የገሌ ነው ተብሏል። አንዳንዴ ተፈርጇል። በቃ ገባ።
አየህ ግንቡ ነው፣ የባቢሎንን ግንብ በመሃል መካብ ነው የሚፈለገው።
እሱ ነው በቃ ባቢሎንን ማፍረስ ሳይሆን እንደውም ማጠንከር ነው የተያዘው።
Exactly። ስለዚህ አየህ ይሄ political commitment፣ እኔ አሁን መንግስትን አይደለም የምወቅሰው ወይም ይሄንን አይነት አመለካከት ያለው ፖለቲካ ቡድኖች አይደለም።
አርቲስቱ ነው፣
አርቲስቱና art ይመለከተናል የሚሉ በፖለቲካም ውስጥ እግራቸው ያለ፣ ሁለቱም ጋር እግራቸው ያሉ ሰዎች
ሊያሳምኗቸው ይገባል። ባለስልጣኖች ከንቲባዋንም ሆነ ጠቅላይ ሚኒስትሩም ሆነ እንደዚህ ይሄ ሙያ በዚህ መልክ እሺ ይሁን፣ አዲሲቱ ኢትዮጵያ የብሔሮችም ይሁን እንዲህ አድርገን ህዝቡን እንትን እንበለው በ art እናምጣው በማለት ነው እንጂ አይ ይሄ የእንትን ነው የገሌ ነው የገሌ ነው ብለህ ማድፋፋት ከሆነ ዘመኑ የብሽሽቅ ነው ያለውም ሁኔታ።
ምንድነው ስራ
አሁን በፖለቲካዊ እኮ በሀሳብ አይደለም ፖለቲከኞቹም እየተወያዩ ያሉ፣ በብሽሽቅ ደረጃ ነው ያሉ። ስለዚህ አሁን ገና ገና አልጠራም። በጣም በተለይ ለአርቲስቶች፣ ለቲያትር ባለሙያዎች፣ ለሙዚቀኞች፣ ለሰዓሊያን በጣም በጣም ፈታኝ ጊዜ ነው ብዬ ነው የማስበው። የኢትዮጵያ ቲያትር በአሁን ሰዓት አዲስ አበባ ውስጥ ካሉት አራቱ ቲያትር ቤቶች ሳይሆን ዋሽንግተን ዲሲ በተሻለ ሁኔታ ያለ ይመስለኛል ከማየው ነገር። ዋሽንግተን ዲሲ ያሉ ኢትዮጵያውያን አርቲስቶች ቲያትር በመስራት ላይ ናቸው። አንዳንድ ነገሮች እያየው ስለሆነ at least እዛ ነፃነት አለ። At least እነሱ በያዙት መንገድ ቢቀጥሉ ወደፊት አንድ ቀን ሰላም ሲመጣ እንደገና ጥበቡን ይዞ መልሶ እንትን ለማለት እነዚህ ባለሙያዎች ዘራቸውን ይዘው ቢቆዩ እመርጣለሁ።
እውነት ነው።
እዚህ ተስፋ አለኝ ብዬ አስባለሁ እንጂ በኢትዮጵያ ባለው ሁኔታ ተስፋ ያስቆርጣል ያለው። ለምን ባለሙያዎቻችን በዚህ ደረጃ አየናቸው። ይሄ at least ወይ ያንንም እኮ በደንብ ኪነ ጥበባዊ ውበቱን ጠብቆ ቴክኒኩን ጠብቆ ተሰርቶ ቢሆን፣ ለተራ የፕሮፓጋንዳ እንትን ሲያቀርቡ ስታይ ግን ኢትዮጵያ ውስጥ ባለው ሁኔታ ተስፋ ትቆርጣለህ።
መነሻችን የሆነው እንግዲህ የአዲስ አበባ ማዘጋጃ ቤት ወይም የቲያትርና ባህል አዳራሽ የምንለው ያደግንበት፣ የተማርንበት፣ ብዙ ቲያትሮች ያየንበት፣ እኛን ያሳደጉ የቴሌቪዥን show ዎች የህፃናት ፕሮግራምን ጨምሮ ትልልቆቹ እነ ህብረ ትርኢት ብትል ሌሎቹም በጣም ተወዳጅ የቴሌቪዥን ዝግጅቶች ይሰሩበት የነበረ ስቱዲዮ የነበረበት፣ የመጀመሪያው የኢትዮጵያ ቴሌቪዥን ስቱዲዮ የነበረበት፣ በርካታ ሰርጎች፣ በርካታ ሰዎች ትዳር ይዘው ህይወት የመሰረቱበት እና በከተማ ውስጥ የሚያጓጓ ህንፃ የነበረ ነው የአዲስ አበባ ማዘጋጃ ቤት። የአዲስ አበባ ማዘጋጃ ቤት ከማዘጋጃ ቤት አገልግሎት በተጨማሪ ቲያትር ቤትም ሲኒማ ቤትም ሆኖ ያገለገለ፣ በርካታ ባለሙያዎችን ያፈራ፣ የምንወዳቸው መጥቀስ እንችላለን። ከቀደምቶቹ ከነጋሽ አባተ ጀምረህ እንግዲህ እነ ጋሽ ጸጋዬ፣
ፈቃዱ ተክለማርያም፣ ፋንቱ ማንዶዬ፣ ስዩም ተፈራ፣ አላዛር ሳሙኤል፣
አላዛር ሳሙኤል፣ ተፈራ፣
ኤልሳቤጥ መላኩ አለ፣
ኤልሳቤጥ መላኩ፣ ትዕግስት አሁን
ትዕግስት አለሙ አለች፣ አለማየሁ ታደሰም እዛ ነው።
ትዕግስት አለሙ አለች፣ እነ አለማየሁ ታደሰ የነበረበት፣ ሌሎች መዓት በሙዚቃ እነ ተሾመ ወልዴ፣ ታምሩ ብርሃኑ፣ እነዚህ እነ ፋንቱ ማንዶዬ አሁን እነዛን የመሳሰሉ አሁን ማረሳቸው እሁድ የቁብ ጠላን እነ የቴደሽ ነበር የተጫወተበት እና የማይረሳ።
ታምሩ ብርሃኑ እንደውም በባህልም አሉ እንጀራዬን ውሃ ወስዶብኝ ምናምን ከብዬ ጎምላላይ
ያኔ ያው
የጥንታዊ የነበረው ደግሞ
አዎ ይሄ እነዚህን ሁሉ ባለሙያዎች ያፈራና ፈጽሞ የማትረሳው ቤት ሲኒማ ሲታይ ታስታውሳለህ? አዲስ አበባ ማዘጋጃ ቤት ማታ።
It was very በጣም የኮክቴል አዳራሽ ጋር ልብስን ለብሰህ አምባሳደሮች ምናምን መጥተው ያዩ ነበረ። ማታ እኛ እዛ ማዘጋጃ አራተኛ ፎቅ ነበረ መጀመሪያ አይደለም ቢሮአችን ጋዜጣ ያለው እና ከዛ ስመጣ ከደበረህ በቃ ስራ በዝቶ ምናምን ማታ ሲኒማ ካለ ሾለክ ብለህ ትገባለህ። Picnic on the Battlefield ማታ ነበር የመጀመሪያው ቲያትር፣ የእንግሊዝኛ ቲያትር ሲሰራ።
ነጠ እንትና ማነው ጥበበ ታምራት እንደውም
ጥበበ ታምራት እነ ማን ነው
ሲሳይ የሚባል እንደውም እዚህ ካናዳ ያለ ልጅ ሲሳይን ካወቀ እሱ ሰርቶበታል።
ሲሳይ እኔ ታምራ አሁን ጥበበን ነው ማስታውሰው። እሱን ቲያትር
ኤልሳቤጥ መላኩ፣ አለማየሁ ታደሰ፣ አሰፋ ታስታውሰዋለህ?
አሰፋ በየነ አሰፋ
አዎ አሰፋ በየነ ማለት
በየነ። እና እነዚህ የመሰሉ ስራዎች ያየንበት ፈጽሞ የማይረሳ ቤት ነው። ዛሬ ያ ከዛ ህንፃ ጋር አብረህ የምታስበው ትልቁ value እሴት ቲያትር ቤቱና የባህል ክፍሉ ነው። ያን የባህል ክፍል ቆርጠህ ማውጣት ማለት የህንፃውን አንዱን ክንፍ ገንድሰህ አያስፈልግም ብለህ እንደመጣል ያህል ነው የሚቆጠረው። ስለዚህ ክብርት ከንቲባ ይሄንን ቲያትር ቤት ወደ ነበረበት ክብሩ ታድሷል ተብሏል። በፎቶግራፍ እንዳየነው ህንፃው ሲታደስ ከታደሱት ክፍሎች አንዱ የቲያትር አዳራሹ ነው። ስለዚህ ያንን የቲያትር አዳራሽ ወደ ቀደመ ክብሩና ወደ ቀደመ ቦታው በመመለስ ባለሙያዎቹ የደረሰባቸውን የሞራል ስብራት፣ ውድቀት መልሰው ወደ ኪነ ጥበብ እንዲመጡ በማድረግ ለቲያትር ቤቱም ድምቀት ለከተማውም ነዋሪ ደግሞ አንድ መዝናኛ እድል ቢፈጥሩለት በጣም ጥሩ ነው። ምናልባት እንግዲህ ትዝ ይለኛል እኔ ማዘጋጃ በነበርኩ ሰዓት ከከንቲባና ከባለስልጣኖች ጋር ትከሻ እየተጋፋ መደዴው ህዝብ መግባት የለበትም የሚል እንትን መጣና የፊት ለፊቱ በር ሰው እንዳይገባበት ተብሎ የኋላ ታስታውስ እንደሆነ ወደ library የምንገባበት በር የሰራተኞችና የብዙሃኑ መግቢያ ተባለ። በታች በኩል ያለው በር ሁሌም ዝግ ነበረ። በታች በአቡነ ጴጥሮስ ሳይሆን በጅማ ባር በኩል ያለው ዝግ ነበር ሁሌም። በአቡነ ጴጥሮስ ያለውም ዝግ ነው። ክፍት የነበረው በፊት ለፊት በምኒልክ አደባባይ
እና በዚህ በሜዳው በኩል
የነበረው ነው። አሁን ሁሉም በር ክፍት የሆነ ይመስለኛል። እና በኋላ ከፈቱት እና ሁል ጊዜ ፖለቲካ በመጣ ቁጥር ማዘጋጃ ቤት ላይ የሚመጡ የተለያዩ አይነት የአሰራር ለውጦች አሉ። ነገር ግን ሁል ጊዜም ቢሆን ቲያትር ቤቱ እንደነበረ ነው፣ ተቀይሮ አያውቅም። እና እነዚህ የማዘጋጃ ቤት መልክ የሆኑና ነባር የሆኑ ቅርሶች እና ክፍሎች ባሉበት ቢቀጥሉ ከተማውም የሚጎዳ አይመስለኝም። አንደኛ ገቢ ያመጣል፣ ራሱን እንዲችል ማድረግ ነው። ከዛ ውጪ ደግሞ ክብርም ነው። ኪነ ጥበብ የሌለው ከተማ መስኮት እንደሌለው ከተማ ነው የሚቆጠረው። ስለዚህ እንዲጠብቁልን የሚመለከታቸው ባለስልጣናት አቤቱታ ተደርበን ከነቲጂ ጋር አቤቱታችንን እናሰማ።
ደግሞም ባለስልጣናቱም እንደው በትክክል ይሄ ነገር እንዳይጠፋ ከፈለጉ ያው ባለሙያዎች አሉ። አሁን እነሱን ሰብስቦ በማናገር ምንድነው መስራት ስትችሉ ነው ወይ እንትን ያላችሁት ብለው ቢጠይቋቸው ደስ ይለናል።
ምን ታስታውሳለህ? እንዲሁ ምን ተውኔት ላይ ምን ገጸ ባህሪ ትዝ ይልሃል? አሁን ሩቅ ጊዜው።
አንድ ከአለማየሁ ጋር የምንሰራው ስሙ ጠፋ። እስኮርት ሆኜ ሁሉ የገባሁበት ቲያትር አለ። አንድ ደግሞ የሆነ አንድ አጭር ቦታ ተሰጣኝ የምሰራ ነበር። መጨረሻው ሰርግ የሚል ጌታቸው ታረቀኝ ቲያትር በጣም ማስታውሰው እሱ መዘጋጃ የሰራው። አንድ የማን ነው የኡስማን አደም ቲያትር አስታውሳለሁ። እንግዲህ ስሙ የጠፋ ከነ ትዕግስት እንደውም ከነ ትዕግስት አለሙ ጋር ምናምን አብረን የሰራ ነው ቲያትር አስታውሳለሁ። ጎሳ ነበር ሬሳ ሆኖ የሚሰራው ዮናስ ጌታቸው ነበር እና አንዴ ሳል ምናምን ያዘ እና ገብቻለሁ አንድ ጊዜ የሬሳ double cast ሆኜ
ሳል መጣ።
አይደለም እሱ ሳል ስለያዘው ነው።
እሱ
ኧረ ምን ይሻላል? አዎ ስዩም ምን ይሻላል ምናምን ምናምን አለ ስዩም ያኔ አላ ግባ በቃ እኔ አይቼዋለሁ። በጣም ረጅም የስዩም ዝግጅት ደስ ስለኝ ስለነበር በጣም አየው ነበር እሑድ እሑድ እየገባው ማለት እና ገባው እና ቁጭ አልኩ። የሚደረገውን እና ለካ ዮናስ በልምምድ ነው ያንን የሰራው። ወደ አንዱ እንትን እስኪያልቅ ድረስ፣ አንድ መብራት እስኪያልቅ ድረስ ወደ 40 ደቂቃ ነው እና ሬሳ ሆነ እንደዚህ ነው ቀጥ ብለህ።
በጣም ከባድ።
የመጀመሪያው ሰራሁት እስከ 40 ምንም አልመሰለኝም። ቁጭ ካልኩ በኋላ መብራት ሲጠፋ ተነስተህ ትሄዳለህ፣ ዌልቸሩም ይነሳል። እቆማለሁ። እንዴት ልቁም? Paralyze ሆንኩኝ። ልክ ስነሳ ክትክት ነው ለካ። ልክ እንደዚህ ገገገገ ስል ሁለት እጄን ጨለማ ውስጥ ስዩም ነው ይዞኝ የሄደው።
አውቋል፣ ያውቃል።
አየህ የእንትን ምንድን ነው የባህሪ ትንሽ የለውም እያለ ይዞኝ።
ዛሬ የተወያየነው በሳምንታዊ የዜና ትንታኔያችን ላይ ዛሬ ትንሽ ወጣ ብለን ኪነጥበብ ላይ እናተኩር በማለት አሳሳቢ የሆነው የቲያትር ቤቶች መዘጋት፣ የባለሙያዎች መበተን፣ የኪነጥበብ ዋጋ ማጣት ጉዳይ ላይ ነው ቆይታ ያደረግነው። ስላዳመጣችሁን፣ አብራችሁን ስለቆያችሁ እናመሰግናለን።
እንግዲህ ፕሮግራማችንን ይህንን ይመስላል። ፕሮግራማችንን ከወደዳችሁት like አድርጉ፣ share አድርጉ። ያላችሁን አስተያየት ደግሞ በአስተያየት መስጫው ላይ ስጡልን በማለት እንግዲህ የዛሬውን ፕሮግራም እዚህ ላይ እናበቃለን።
ይህ አዲስ ቅኝት የሚዲያ አገልግሎት ነው።